እንዲሁም በጎቼን ጠብቅ የሚለውን አምላካዊ ቃል መሰረት በማድረግ ሳይውሉ ሳያድሩ እንደ ሐዋርያት ለስብከተ ወንጌል አገልግሎት በማሰማራት የታሰሩትን በማስፈታት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የተጨነቁትንና ያዘኑትን በማረጋጋት፣ የታረዙትን በማልበስ፣ በደዌ ሥጋ የታመሙትን በጸበል፣ በደዌ ነፍስ የታመሙትን በትምህርተ ወንጌል በመፈወስ፣ እንግዶችን እንደ አብርሃም በመቀበልና የጠፉትን በመፈለግ ከ2007 ዓመተ ምህረት እስካሁን ድረስ 684 የንስሐ ልጆች ነበሯቸው። እነዚህንም ወደ ቤተ ክርስቲያን በማቅረብ ጊዜያቸውን መስዋዕት በማድረግ ፍጹም በሆነ አባታዊ ፍቅር ልዩ እንክብካቤ በማድረግ እንደሚከተለው የተዘረዘሩትን መልካም ስራዎች ሰርተዋል። ከ684 ለሚሆኑ የንስሐ ልጆቻቸው እንደሚገባ አድርገው በማስተማር በመናዘዝና በቤተሰቦቻቸው ያለውን መንፈሳዊ ማህበራዊ ችግር ሳይቀር ያለመታከት በመፍታት እንዲሁም ከግማሽ በላይ የሚሆኑትን ቅዱስ ሥጋውን ክቡር ደሙን እየተቀበሉ እንዲኖሩ አድርጎቻቸዋል። የንስሐ ልጆቻቸውን በዕቅድም መርተዋል። በአምልኮተ ጣዖት የታሰሩትን፣ ጎዳና ላይ የወደቁትን እንዲሁም በተለያዩ ሱስ ውስጥ ያሉትን ሕዝበ ክርስቲያን ምዕመናንን ከነቤተሰቦቻቸው በማስተማር ወደ ትክክለኛይቱ ቀጥተኛይቱ ኦርቶዶክስ ተዋሕዶ ሃይማኖት በመመለስ ከ80 በላይ የሚሆኑ አሕዛብን በማጥመቅ የሥላሴ ልጅነት አሰጥተዋል። ከንስሐ ልጆቻቸው ውስጥና ከንስሐ ልጆቻቸው ውጭ የሆኑትን የኢኮኖሚ ውስንነት ያለባቸውን 33 ምዕመናንን ከራሳቸው ደመወዝና ልጆቻቸውን በማስተማር ወርሃዊ ድጋፍ ያለማቋረጥ አድርገዋል። በተጨማሪም ባላቸው የምህንድስና እውቀት የተለያዩ አብያተ ክርስቲያናትን በነፃ በፈቃዳቸው በሙያ በማገዝ ለንስሐ ልጆቻቸው ብዙ የሥራ እድሎችን ፈጥረዋል። ከወርሃዊ ጉባኤ ውጭ በሳምንት 3 ቀናት ማለትም ማክሰኞ፣ ሐሙስና ቅዳሜ ያላገቡ ወጣቶችን፣ ያገቡ ባለትዳሮችን፣ ማህበራትና የሰንበት ትምህርት ቤት አገልጋዮችን በተለያየ አደረጃጀት በማደራጀት ለንስሐ ልጆቻቸው የምክረ ካህን አገልግሎት ቅድሚያ በመስጠት የሚወዱትን የምህንድስና ሙያቸውን በመተው ለንስሐ ልጆቻቸው በቃላት ገልጸን ልንጨርሰው የማንችለው መጠነ ሰፊ ተደራሽ የሆነ በጎ ስራ ሰርተዋል። በተመደቡበትም የወንጌል አገልግሎት የተሰጣቸውን ሐዋርያዊ ተልእኮ በሚገባ በመወጣት በኢትዮጵያ ባሉ አድባራትና ገዳማት በመዘዋወር የክርስቶስን ወንጌለ መንግሥት ለማዳረስ ኃላፊነታቸውን ተወጥተዋል። በተለይ በገጠሪቱ የሀገራችን ክፍሎች ያሉትን የአብነት ትምህርት ቤቶችን በማሰብና ተተኪዎችን ለማፍራት ካላቸው ቀና አመለካከት የተነሳ 4 የአብነት ትምህርት ቤቶችን በመደገፍና በመመስረት የአብነት መምህራንና ተማሪዎችን በገንዘብና በቁሳቁስ በማገዝ እንዲሁም በእነዚህ የአብነት ትምህርት ቤቶች ከሚማሩት መካከል ከ25 በላይ ለሚሆኑ ዲቁናና ቅስና እንዲበቁ አድርጓቸዋል።
የዛሬው የአብርሃም እንግዳችን በ1970 ዓ.ም ታህሳስ 21 ቀን ከአቶ ጸጋዬ መለሰና ከወይዘሮ የንጉሥ ተካልኝ በሰሜን ወሎ ክፍለ ሀገር በዋድላ ወረዳ ልዩ ስሙ ቁራንበሳ ቅዱስ ጊዮርጊስ ቤተክርስቲያን የተወለዱት የድሆች አድማጭ አልባሽና ጉራሽ የበርካታ በጎች ጠበቶችና ግልገሎች ጠባቂ ሊቀ ሕሩያን መምህር ቀሲስ ዳዊት ጸጋዬ ናቸው።
እኔ ሂሩት የማነ እባላለሁ። የቀሲስ ዳዊት ባለቤት። ያው የአገልግሎቱን ጉዳይ አውቀው ስለነበረ በሰንበት ትምህርት ቤትም ስላደግኩ ብዙ ተጽዕኖም አልነበረበትም። ለቤቱ ጊዜ የለውም፣ እውነት ለመናገር ለልጆቹም ጊዜ የለውም። አብዛኛው ወደ አገልግሎቱና ወደ ንስሐ ልጆቹ ነው። እሱ ንስሐ ልጆቹን ስለመስራት እንጂ እዚህ ጋር ቤተሰብ ጋር ልጆች ጋር በቃ ስለምረዳው ንስሐ አባት ሲኮን እኔም ጥሩ ንስሐ አባት ስላለኝ ንስሐ አባት ሲሆን የግድ ልጆቹን በዚህ ጋር መሆን ያለባቸው ደረጃ ማድረስ እንዳለበት አምናለሁ። ያው ትንሽ ቤተክርስቲያን ሰንበት ትምህርት ቤት መማሬ ጠቅሞኛል፣ እሱን እንዳግዘው ማለት ነው። ብዙ ጫና አላበዛበትም፣ ግን ያው ብዙም ደግሞ ለኛ ጊዜ የለውም።
በቃ 3-4 ቀን አድሮም ሊመጣ ይችላል ከአገልግሎት። ያም አገልግሎቱ የታወቀ ስለሆነ ለኛ ቤት ውስጥ ብዙም ተጽዕኖ የለም።
ንስሐ ልጅን ለቁም ነገር አብቅቶ ለስጋው ወደሙ አብቅቶ ከ60 በላይ ንስሐ ልጆችን በትዳር በተክሊል ስርዓተ ቤተክርስቲያን ድሮ ሀገርን ማስከበር ለቤተ ክርስቲያን የሚሆኑ የበረከት ፍሬዎች፣ የህይወት የቅንነት ፍሬዎችን፣ የቅዱሳን ፍሬን ልናይባቸው የሚቻሉ ልጆችን ማፍራት የቻሉ ትልቅ አባት ናቸው።
ያየነውን እንመሰክራለን፣ የሰማነውን እንናገራለን እንዳለው በሐዋርያት ሥራ ምዕራፍ 4 ቁጥር 20 ላይ እንደተናገረው ሁሉ እንግዲህ በእውነት አባታችን በእኛ ደብር ላይ ሲያገለግሉ የነበሩት በቅንነትና በየዋህነት ሲያገለግሉ እንዲሁም በፈጣንነት ሲያገለግሉ ነበር የነበሩት። ሲያገለግሉ ግን በስብከተ ወንጌል አገልግሎት ነው የሚያገለግሉት። በአገልግሎታቸው ተወዳጅነት ያላቸው እንዲሁም ደግሞ በሕዝቡ ዘንድ ተወዳጅነት ያላቸውና ለአገልግሎታቸው ስራቸውን አክባሪ የሆኑ ታላቅ አባት እንደሆኑ ነው የተገነዘቡት።
ቀሲስ ዳዊት ሊቀ ሕሩያን የሚነበቡ ወንጌል ናቸው። የሚናገሩትን በተግባር የሚያውሉ፣ የሚሰብኩትና የሚያስተምሩትን ትምህርት በራሳቸው በሕይወት የሚኖሩ ናቸው። በዚህም ላይ ደግሞ ልጆቻቸውን በጥሩ ሁኔታ በስነ ምግባር በሃይማኖት አጠንክረው የቀረጹ፣ በዚህ አስቸጋሪ በሆነ ዓለማዊነት በሰለጠነበት በዚህ ክፍለ ዘመን የወጣቶችን አእምሮ ቀርጾ ለቤተ ክርስቲያን የሚመቹ እግዚአብሔርን የሚፈሩ ዜጎች አድርጎ መቅረጽ በጣም ትልቅ ከባድ ኃላፊነት ነውና እሳቸው ግን ተወጥተውታል። እግዚአብሔር ፈቅዶ የእግዚአብሔር ፈቃዱ ሆኖ አረፍተ ዘመን ቢገታቸውም እሳቸው በሕይወት ቢኖሩ ኖሮ ከዚህ የበለጠ ብዙ ፍሬ ማፍራት የሚችሉ አባት መሆናቸውን እኔ በቅርብ በደንብ አውቃለሁ። ከዚህም በተረፈ ከግል ከራሳቸው ልጆችና ከራሳቸው አገልግሎት በተጨማሪ የኔንም ንስሐ ልጆች በጋራ ሆነን አብረን የምናገለግል እንደነበረ ይሄ አንዱ ምስክርነት ነው። በማህበራዊ ሕይወታቸውም ጥሩ ናቸው። በአካባቢው ላይ በማህበራዊ ሕይወታቸው የተመሰከረላቸው ናቸው። ዛሬ የምናየው የሁሉ ሕዝብ የሁሉ ልቅሶና የሁሉ ሐዘን በአካባቢው ላይ የነበራቸውን ተሳትፎ የማህበራዊ ሕይወታቸው ጠንካራ መሆኑን የሚመሰክር ነው ማለት ነው። ስለዚህ እኔ ለሳቸው እንግዲህ እንደ አባትነቴ ጠንካራ አባት መሆናቸውን የቤተክርስቲያን ቀኖና የሚያዘውን አንቀጸ ክህነትን በተግባር ፈጽመው የተገኙ ታላቅ አባት ናቸውና በዚህ እጅግ በጣም አባትም ሆኜ ከእሳቸው ጋር ስለቆየው እጅግ በጣም ደስ ይለኛል።
አምባሰል ደቡብ ወሎ የብዙ ቅዱሳን ቦታ ነው። የመጀመሪያው የክርስቶስ መስቀል የሚገኝበት ከዚህ ትንሽ ኪሎ ሜትር ራቅ ብሎ የሚገኝበት ግሸን ደብረ ከርቤ ያለበት ቦታ ነው። ሁለተኛ ቦሩ ሜዳ ቅድስት ሥላሴ ቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን የብዙ ሊቃውንት መፍለቂያ በጣም በጣም ከብዙዎቹ ሊቃውንት አንደኛ ሆነው የሚታወቁት ደግሞ የኔታ አካለ ወልድ ክፍሌ የሚባሉት ማንኛውም ኢትዮጵያዊ የሚያውቃቸው እሳቸው ያሉበት ሌሎችም ሊቃውንት የሚፈልቁበት ቦታ አካባቢ ነው። ሌላው ደግሞ ሐይቅ እስጢፋኖስ ቤተክርስቲያን ቅርብ ነው። እዛም ብዙ ሊቃውንት ከነጻድቁ ከነ አቡነ ተክለ ሃይማኖት ጀምሮ ምንኩስናን የተቀበሉበት ብዙ ደጋጎች ያለፉበት ቦታ። ይህንን መጥቼ እዚህ ቦታ ላይ ስጠይቅ ግን የሰማሁት ነገር በጣም አስደንጋጭ ነው። ምክንያቱም የሚኖረው የአካባቢው ሕዝብ በተለያየ ለስሙ ክርስቲያን ነው እንጂ ለስሙ ቤተክርስቲያን ይመላለሳል እንጂ በልዩ ልዩ ጣዖት አምልኮ ውስጥ የተያዘ ሕዝብ ነው ያገኘሁት። ከነዛም መካከል ዋና ዋናዎቹ አምስት ነገሮች ናቸው እኔ ያገኘኋቸው። የመጀመሪያው ኢትዮጵያ ኦርቶዶክስ ቤተክርስቲያን ያልሰራችው ስርዓት አካባቢው በሚያመልከው አምልኮት አርብና ረቡዕ እንዳይሰራ እንደሰማነው ቅድም ጫት እየቃሙ ድብ እየመቱ እያጎሩ የሚውሉበት ቦታ ካህናቱ ሳይቀር ይሄን እንኳን ሳይጠይቁ ሁሉም ተስማምተው ረቡዕና አርብ አይሰራም ስራ። ይሄ ከባድ ነው። ሁለተኛው በጣም የሚከብደው ደግሞ ክርስቶስ ስጋውን ቆርሶ ደሙን አፍሶ በመስቀል ላይ ተሰቅሎ በደሙ የዋጃትን ቤተክርስቲያን አሁን በዚህ በአዲስ ኪዳን ዘመን መስዋዕተ ኦሪት የሚሰዋበት ደም ታቦት ሲወጣ በግ ታርዶ ደም ፈሶ ታቦት ተሸካሚው ረግጦ የሚወጣበት ቦታ ነው ይሄ ቦታ የገጠመ። ሌላው አሁንም ደግሞ እዚህ ላይ ተራራ የምናየው ተራራ ላይ የአምልኮት መስዋዕት ያቀርባሉ። በሬ ይታረዳል። ለማን እንደሚያርዱት አይታወቅም። ካህናቱ ሳይቀር መስቀል ይዘው ጥላ ይዘው አብረው ተከትለው የሚሄዱበት ነው። ቀጥሎ ደግሞ ዕለተ እሁድን ዕለተ ሰንበትን ሰንበተ ክርስቲያን የምትባለዋንም እዚህ ቦታ ላይ ህዝቡ ተስማምቶ ቅዳሜ ገበያውን ይገበያል የስጋውን፣ እሁድም ደግሞ መሬቱን የምታዩትን ይሄን አካባቢ እየቆፈረ ድንጋይ እየካበ ይውላል እንጂ አንድም ሰው ቤተክርስቲያን ሂዶ የሚያስቀድስ ታምረ ማርያም የሚሰማ የሚቆርብ ሰው የለም። ካህናቱም ራሱ ቀድሰው ቆርበው አካፋና ዶማ ይዘው በዕለተ እሁድ ወደ ስራ የሚሄዱበት ቦታ ነው። እነዚህና ሌሎችንም የመሳሰሉ ከብዙ በጥቂቱ ያለበት በጣም በብዙ ከእግዚአብሔር ውጪ የሆነ አካባቢ ሆኖ በጣም አዝኜ ነው ያገኘሁት።
ሊቀ ሕሩያን ቀደም ሲል በጎንደር ክፍለ ሀገር ታች ጋይንት ወረዳ ስመጥር ከሆኑት ከየኔታ ወርቁ አበጋዝ ከፊደል ገበታ እስከ ንባብ፣ ቀጥለውም በወሎ ዞን በዳውንት ወረዳ በሚገኘው በታላቁ በአቡነ እስትንፋሰ ክርስቶስ ገዳም የቅኔ ትምህርት ከየኔታ እምባቆም፣ በጎጃም ከየኔታ መራዊ እንዲሁም በተለያዩ ቦታዎችና በአዲስ ቅዳም ወረዳ በሚገኘው ማንጉዳ ቅዱስ ሚካኤል ቤተክርስቲያን ከየኔታ ምህረት ዜማ ምዕራፍና ጾመ ድጓን ከተለያዩ መንፈሳዊ ትምህርቶች ጋር ጠንቅቀው ተምረው ወደ አዲስ አበባ በመምጣት በላፍቶ ደብረ ኢያሪኮ መድኃኔዓለም ቤተክርስቲያን ከምስረታው ጀምሮ ቀን በፀሐይ ሌት በመብራት የምህንድስና ሙያቸውን ተጠቅመው ካቴድራሉን፣ ገዳመ ኢየሱስንና ቤተል ሚካኤልን ፌሮ አጣመው ድንጋይ ፈልጠው እንዲታነጹ አድርገዋል።
ለሁሉም የሚረዱ ትምህርታቸውን ሐዋርያው ተልኳቸውን ለምእመናን ያስተማሩ አባት ናቸው። ስለተለዩን በጣም ጥልቅ ሐዘን ገብቶናል። ሲቀጥል የምታዩዋቸው ይህ መምህር አክሊሉን እንደዚያው ይህንን ካሴት አውጥተዋል። የዚያን ጊዜ አብረው አዎ አይዞ ወንድሜ በርታ፣ ወንድሜ ጠንክር እያሉ ያንንም የረዱ አባት ናቸው። በእውነት ቅድምም እንደተነገረው ለድሃም የሚራሩ ለሕዝበ ክርስቲያን የሚያስተምሩ በጣም ትልቅ አባት ነው ያጣ ነው። እሳቸውን በማጣታችን ጥልቅ ሐዘን ገብቶናል። ነፍሳቸውን ይማርልን።
ትንሹ ትንሹ ነው ለታላቁም ታላቅ ሆኖ በአገልግሎት ፍጹም እግዚአብሔርን የሚያገለግልና ሕፃናትን ሳይቀር የማይንቅ እኔንም ደግሞ ዝቅ ብለህ መታየትን ሳይሆን ዝቅ ያሉትን ተመልክተህ እንድታስተምር እያለ የሚመክር ወንድም ነው።
መንበረ የአጥኑ ቃለ ፈጣሪ ይሰምዕ መንበረ የአጥኑ ቃለ ፈጣሪ ይሰምዕ ብፁዓን ካህናት ብፁዓን ካህናት።
መናፍቃን የራሳቸው አቅጣጫ አላቸው። የመናፍቃን እና የተሐድሶ አንድ ነው ሴራቸው። የመጀመሪያው የአብነት ትምህርት ቤትን ከኢትዮጵያ ውስጥ ማጥፋት ነው። ምክንያቱም ምንጩ ይሄ ስለሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምንጩ የአብነት ትምህርት ቤት ነው። ምክንያቱም እኛም የተገኘ ነው እዛ ነው። ስለዚህ አሁን የኛ እዚህ መገኘት የኛ አሁን ሙስሊሙን ወደ ክርስትና ማምጣት፣ ከጣዖት አምልኮ ወደ አምልኮተ እግዚአብሔር እንዲመለስ፣ ከምድራዊ አኗኗር ወደ ሰማያዊ አኗኗር ወደ ስጋው ደግሞ እንዲመጣ ማድረጋችን ለነሱ የራስ ምታት ነው። ስለዚህ አሁን እየተንቀሳቀሱ ያለት እሱ ላይ ስለሆነ እኔ በራሴ ወደፊት እግዚአብሔር በሰጠኝ እድሜ ህንጻ ቤተክርስቲያን ላይ ትኩረት አላደርግም። ህንጻ ስላሴ ላይ ለዛውም ደግሞ የአብነት ትምህርት ቤት ላይ የሰው ልጅ ይህችን ቤተክርስቲያን የሚረከበው አሁን የዓለም ምን ላይ እንዳለ እናውቃለንና ከዛ የወጣ ነው፣ ከዛ የሚወጡት ስለሆነ እሱ ላይ ነው ትኩረት አድርጋለሁ ብዬ የማስበው።
በተሰጠን እድሜ ለአገልግሎት መፋጠን አለብን የሚሉት ሊቀ ሕሩያን ቀሲስ ዳዊት ጸጋዬ ቤተ ክርስቲያንን በታማኝነት ሕዝበ ምዕመናኑን በፍቅር አገልግለው በርካቶችን ከጣዖት አምልኮና ከሱስ አውጥተው ወደ ተመረጠው መንገድ በወንጌል አስተምሯቸው መርተዋል።
ይህ ትጋታቸው በምዕመናኑና በአገልጋዮች ዘንድ ተቀብሎትን ቢያገኝም በዙሪያቸው ባሉ ገሚስ አገልጋዮች ጉሽምታና የስራ እግድ ደርሶባቸው እንደነበርም ይነገራል።
እኔም ሰንበት ቤት እያገለገልኩ ነው። ተራ በተራ ነው ልጅ የምንጠብቀው። እሱ በተራ ይጠብቃል፣ እኔ በተራ እጠብቃለሁ። ቀን አለን የራሳችን ማለት ነው። ያ ስለሆነ የቤተ ክርስቲያኑን ጉዳይ እኔ ቅራኔ ኖሮኝ ከቤተ ክርስቲያን ድርቅ ፍላጎት ስለሌለው በጣም ሚስጥር ጠባቂ ነው። እኔ በዚህ አደንቅለታለሁ። ሰው ይሄ ክፉን ነገር እንደዚህ አድርገውኝ እንደዚህ አይነት ክፍተት ተፈጠረ ቢሞት ከአፉ አይወጣም። ምንም ክፉ ያዘነ ፊት እንኳን ለኔ አያሳየኝም። የተለየ ባህሪው ማይለት ያ ነው። በቃ ከፍቶታ ላይም በኋላ ላይ እውነት ታግዶ ነበረ። ግልጹን ልንገርህና ታግዶ መታገዱን እንኳን እቤት ውስጥ ሆኜ አብረን እየኖርን አላውቅም ነበር።
እንደ 2011 ነው እንግዲህ የተዋወቅ ነው። እንዲህም የተዋወቅ ነው በደቡብ ወሎ አምባሰል ወረዳ ላይ እዛ ጎጥ ቀበሌ ነው እንግዲህ ትንሽ ጀንጃ ዲኖ የሚባሉ እንደው ቦታዎች አሉ። እዛ አካባቢ አንድ ንስሐ ልጅ ስላላቸው ክንፈ ገብርኤል የሚባል በሱ ምክንያት መጥተው ነው የተዋወቅ ነው። እኔ ጋር የተዋወቅ ነው። እዛ ላይ መጥተው ንስሐ ልጃቸውን ተከትለው መጥተው ካህናትን ሲያሰለጥኑ የሕዝብን መጥፋት እያሰቡ ሲቆረቆሩ ስመለከት አዲስ አበባ እንዲህ አይነት ካህን እያልኩ እየተደነኩ ነበረ። ከዛ በኋላ ያው አብረን መነጋገር፣ መደዋወል፣ መስራት ጀመርን ማለት ነው።
አንድ ጊዜ የንስሐ ልጆቻቸው ጉባኤ ላይ ጠርተው መጥቼ አስተምር ብለውኝ አስተምር የነበረና ሳይ እናትም አባትም ሆነው ለንስሐ ልጆቻቸው የሚያደርጉት መልካም ተግባራቸው በጣም ያስቀናል፣ በጣም ያስደስታል። እኔ ይህንን ሁሉ ነገር በማየቴ በጣም ነው የተገረምኩት።
ሌሎች ካህናት እንዲያው ከሳቸው ምን ቢማሩ ይሻላል የሚባል ካለ እውነት ለመናገር ከሳቸው ሕይወት ሁሉም ካህን ቢማር የተሻለ ለውጥ ማምጣት እንችላለን ብዬ ነው ያሰብኩ። እሳቸው አንደኛ የሚታወቁበት እንዲያውም ይበልጥ ድሃን ንስሐ አባት የሚሆንላቸው የለም በሚል ብዙ ድሆችን ነው የሰበሰቡ። ይሄ ትልቅ በእውነቱ ቤተክርስቲያን ሀብታም ድሃ የበላይ የበታች ብላ ማትከፋፍል ማትለያይ መሆኗን አሳይተዋል። ይሄ ትልቅ ስራ ነው። ድሃም ንስሐ አባት እንደሚያስፈልገው ነፍሱ ልትድን እንደሚገባ ቢማሩ የሚል ሀሳብ አለኝ። የሰበሰቡትን ደግሞ ለራሳቸው ስጋዊ ጥቅም ሳይሆን በመንግስተ ሰማይ የሚገኝ ዋጋ አስበው በጎቻቸውን በሚገባ መጠበቃቸውን የሚያሳይ ደግሞ አይቻለው። ማምጣት ብቻ አልነበረም። መሰብሰብ ብዙ ሰው ሊሰበስብ ይችላል። ግን አምጥቶ ማስተማርና መስበክ በደንብ ለንስሐ ደግሞ እንዲበቁ ማድረግ ግን ትልቅ ስራ ነው። ይሄን ቢማሩ። ሌላው ከሳቸው የሚማረው ለልጆቻቸው ያላቸው ፍቅር ነበረ። ከራሳቸው የሚያየሁት ንስሐ አባት ለልጆቹ ፍቅር ያለው ሊሆን ይገባል በእውነቱ ማለት ነው። እንደዛ ከሆነ ንስሐ ልጆቹም ለንስሐ አባታቸው በጣም ትልቅ ፍቅር ይኖራቸዋል ማለት ነው። ንስሐ አባትና ንስሐ ልጅ ፍቅር ከሌላቸው ንስሐ ራሱ ኑዛዜ ራሱ አይኖርም። ኑዛዜ ከሌለ ደግሞ ካህኑ ዝም ብሎ ነው ማለት ነው፣ መስራት አይችልም ማለት ነው። ኃጢአት የሚናዘዝ ንስሐ ልጅ ከሌለ ማለት ነው። ስለዚህ ሊታመኑ ይገባል ካህናት፣ እሳቸው የታመኑ ነበሩ ማለት ነው። በዚህ ንስሐ ልጆቻቸው ላይ የሰማ ነው ትልቁ ምስክርነት ስላለ ማለት ነው። ስለዚህ አሁን ብዙ ጊዜ ካህን ከተማ ላይ ያለውን ካህን ለዝክር፣ ለክርስትና፣ ለፍታት ይጠቀሙታል። ገዳም ላይ ያለውን ደግሞ ለኃጢአት ኑዛዜ ይጠቀሙታል። ይሄ የቤተክርስቲያን ስርዓት አይደለም። ምዕመናንም ተቸግረው ሊሆን ይችላል። ነገር ግን ካህናቱ ከዚህ ትምህርት ሊወስዱ ይገባል።
እኔ የማገለግለው በዚህ የሚታየው አብርሃሙ ስላሴ ገዳም ስብከተ ወንጌል ኃላፊ ነው። ስለዚህ ይህ ወንድም አብረን ስንጓዝ ሳለ እሱ ቀድሞ ተመርቆ እኔን ራሱ እየረዳኝ በመጽሐፍም እሱ ቀድሞ የተመረቀበትን መጽሐፍ በመስጠት እኔ መግዛት ስላልቻልኩኝ እሱ ሲረዳኝ የቆየ ወንድም ነው።
ወደ አምባሰል ስንሄድ ልክ እዛ ችግሩ እንደ አዩት በተለይ የጣዖት አምልኮት፣ የባዕድ አምልኮት በሌላ ሃይማኖት የመወሰድ ሁኔታ በሰፊው ይታይ ነበርና ብቻ ለስም ክርስትና እንጂ ክርስቲያን አለ ተብሎ የማይታሰብበት ቦታ ላይ ቅዳሴ ዝም ብሎ በስም ምላ ነው እንጂ በዓመት አንድ ጊዜ ለጥምቀት ሕዝበ ክርስቲያኑ የሚገኝበትን አጋጣሚ ነበር። ያንን ሲያዩ እውነት እረፍት ነው የነሳቸው በሀሳብ በጭንቀትና ምን እናድርግ የሚል ሀሳብ ተመካከርን። የመጀመሪያው ካህኖችን ማሰልጠን ነው። እዛ አካባቢ ካህኖቹ ሲሰለጥኑ አጎራባቾች ጋር ሲነጋገሩ ተመሳሳይ ባህሪ ይኖራቸዋል በሚል ታሳቢነት የሰባት አድባር ቤተክርስቲያን አጥቢያ ቤተክርስቲያን ወደ 40 ካህን ከሀገር ሽማግሌዎች ጋር አድርገው ለ3 ለ5 ቀን ቀንና ሌሊት እስከ ሌሊቱ 6 ሰዓት ድረስ ቀንና ሌሊት ስልጠና ሰጡ። ከዛ ባሻገር ደግሞ በሌላ ጊዜ ደግሞ ሄደን ህዝበ ክርስቲያኑን ሰብስበው ያስተማሩበት በአንድ ቀን ያስተማሩበት ለውጥ አለና እንደውም በአንድ ቀን ባስተማሩበት ወቅት ምንድነው ለጣዖት አምልኮ የተጠነሰሰ ጠላ፣ የተዘጋጀ ዶሮ፣ የተዘጋጀ ፍየል ሁሉ ፍየሎቹ ወደ መሸጥ ጠላውም ወደ መደፋት የደረሰበት ሁኔታ ነው ያለው። ብዙ ብዙ አሕዛብ የወሰዳቸውን ሰዎች ምናልባትም የነበረ የ data 45 አባዋራ ቤተሰቦቻቸውን ሳይጨምር እንዲቀየሩ አድርገዋል። እሳቸውም አሁን ከቤተክርስቲያኑ ካስመረቁ በኋላ 10 ሰው ከእስልምና ወደ ክርስትና የመጡበት ሁኔታ ነው ያለው።
ፈገግታ ይወዳሉ። ለምንም ነገር ሲሄድ ሰውን በሳይንስም የተማሩ ስለሆነ psychologically መጉዳት አይፈልጉም። ምንም ጥፋት እንኳ አጥፍተን ስንሄድ ምንድን ነው የሚሉት? መጀመሪያ ፈገግ ይላሉ። ፈገግ ይሉና ውስጣችን እንዲረጋጋ ያደርጋሉ። ካረጋጉ በኋላ ደግሞ የሚገባውን ተግሳጽ የሚገባውን ምክር ይሰጡናል። በስርዓት ነው። እኔ የሚገርምህ እዚህ ንስሐ 4 ሰዓት ተኩል 5 ሰዓት ገብቼ አውቃለሁ። ሌሊት ማታ ንስሐ እዚህ 4 ሰዓት 5 ሰዓት ተኩል ተቀብለውኝ ያውቃሉ። ይሄ የማይካድ ሀቅ ነው እዚህ ማለት ነው። እና እራት እየበሉ እንመጣለን፣ ያጎርሱናል፣ እንበላለን። ከዛ ቁጭ ብለን ይሄ ቤት ክፍት ነው ሁልጊዜ ሁልጊዜም ግቢው ክፍት ነው፣ ቤታቸው ክፍት ነው፣ ሀና ቤተክርስቲያን ክፍት ነው። እዛ ሲመሽባቸው ከ2:30 በኋላ ከ3:30 በኋላ ሲመሽባቸው እዚህ መጥተው ቁጭ ብለው ያስተናግዱ ነበር።
ለሌላው ትምህርት ሊሆን የሚችለው ሌሎች እንደሳቸው አይነት በየቤተ ክርስቲያኑ በየአጥቢያ ቤተ ክርስቲያኑ አንዳንድ መምህር ቢኖር ድንጋይ የሚወረውርና ዘር የሚቆጥር ትውልድ አይኖርም ነበረ። ስለዚህ ይሄ 680 ልጅ ዘር የለውም፣ ጎሳ የለውም፣ ጎጥ የለውም። አንድ ልብ፣ አንድ ሀሳቤ፣ አንድ ዓላማ ያለው በበጎ አድራጎት የተመሰረተ ልጅ ነው። አይደለም ለህብረተሰቡ ለመንግስት እንኳን ትልቅ ጥቅም የነበረውና በየቤተ ክርስቲያኑ ያለ ካህኖች እንደው ከዚህ ተምረው ንስሐ ልጆቻቸውን በደንብ በወንጌል በስነ ምግባር በበጎ ነገር ቢያስተምሩ መልካም ነገር ይሆናል ብዬ አስባለሁ።
የፈለገ ነገሮች ቢኖሩ ለራሱ አሳልፎ በውስጡ ይይዛል እንጂ ይሄ እንደዚህ ነው ከላይ እንደዚህ አድርጓል ምንም አይነት ነገር ለኔ እኔ ጋር እንዲደርሱ አይፈልግም።
ንስሐ ልጆችን አያያዝ ትምህርተ አበ ነፍስ ላይ ጠንካራ ጽኑ አቋም የነበራቸው በሃይማኖታቸው የጸኑ የበረቱ ቀና የሆኑ ካህን፣ መካሪ ዘካሪ የሆኑ ካህን ለልጆቻቸው ለንስሐ ልጆቻቸው ብቻ አይደለም ለኛ ለካህናትም ሳይቀር መልካም አርያነትን የተላበሱ አባት እንደነበሩ ነው። ይሄ ህይወታቸው ግን ምናልባት ላላወቃቸው እንጂ እኛ ላወቅናቸው ግን ለኛም ስንቅ ሆኖ ነገም ቤተ ክርስቲያንን የበለጠ ለማገልገል እንድንችል ጉልበት እንደሆነን የምናምንበት ነው።
ራሳችሁን ስሩ የሚል ሐሳብ ነበር መጀመሪያ እኔ ያለኝ። በእያንዳንዷ ቤተክርስቲያናት ህንጻ ቤተክርስቲያን ላይ ብዙ አጋጣሚ ሙያውም ስላለኝ እኔ ህንጻ ቤተክርስቲያን construction ላይ ብዙ ህንጻ ቤተክርስቲያኖችን ሰርቻለሁ። ሳይ ከኮሚቴው ምንድነው ችግር ያለው ራሱን ያልሰራ ኮሚቴ ስላለ ብዙ ጊዜ ያለ መግባባት ጦርነቶችን አያለሁ። ስለዚህ እዚህ ኮሚቴ ላይ ምንድነው ያደረኩት እኔ ለራሴ መጀመሪያ ራሳችሁን ስሩ፣ ከዛ በኋላ ህንጻ ቤተክርስቲያኑ ይሰራል። ራሳችሁ የምትሰሩት ደግሞ እያንዳንዱ የንስሐ አባት ይኑረው፣ እያንዳንዱ ንስሐ ይግባ፣ እያንዳንዳችሁ ስጋው ደግሞ ተቀበሉ። አንድም ስጋው ደግሞ ያልተቀበለ ኮሚቴ የለም።
ይሁንና እምነቴም እምነቴ ቤተ ክርስቲያኔም ቤቴ ናትና እንኳን እኔ አምላኬና መድኃኒቴ ኢየሱስ ክርስቶስ በዚህ ዓለም ተንገላቷል በማለት ከከተማ እስከ ገጠር ሲገኝ በፈረስ ያለዚያም በእግር አቀበት ወጥተው ቁልቁለት ወርደው ወንጌልን በማስተማር በጨለማና በድህነት ውስጥ ይኖሩ የነበሩ ወገኖችን ብርሃን እንዲያዩ ድምፃቸውን ያደመጡ መራቆታቸውን የሞሉ እንደ ቃላቸውም ለአገልግሎት በመፋጠን አሰረ ፍኖታቸውን የሚከተሉ አገልጋዮችንና ምዕመናንን ያፈሩ በ44 ዓመታቸው በርካታ ክርስቲያናዊ ተግባራትን ከውነው በሕይወተ ሥጋ ሲለዩ ከ600 በላይ የንስሐ ልጆቻቸውን ወንጌል በማስተማር ብዙዎችንም ለተቀደሰው ጋብቻ በማብቃት በገቢ ምንጭ ዝቅተኛ የሆኑትንም የወር ወጫቸውን በመሸፈን በእምነታቸው ጸንተው በቤተ ክርስቲያን ጥላ ስር እንዲኖሩ በማድረግ ለብዙዎች አርአያ በመሆናቸው ሁሌም ሲነሱና ሲወደሱ ይኖራሉ። ስም ከመቃብር በላይ ይውላል ይሏል። ይሄ ነው።
አባት ሲሆን ደግሞ እሳቸው መጀመሪያ ዝም ብሎ አባትነት አይቀበሉም። ለምን እንደመጣ ምን አይነት አባት እንደምፈልግ እሳቸው ደግሞ ምን አይነት ልጅ እንደምፈልግ ተነጋግረን 4 ሰዓት የሚፈጅ ተነጋግረን ከዛ በኋላ አባትነት ተቀበሉኝ። እኔም አባትነት የአባቴን እኔ ለመግለጽ ይከብደኛል። በእርግጥ ግን እሳቸው አባቴ ሲሆኑ ቤተሰቦችን አስቤ አላቅም። እንደ አባትም እንደ ወንድምም ሁለመና የነበሩ፣ እኔ ደግሞ የጤና ችግር ስላለኝ በጣም በቃ ልገልጽልህ አልችልም። የእሳቸው አባትነትና በጣም በፍቅር ይዘውኝ ወደዚህ ክብር እንድበቃ ያደረጉኝ አባት በጣም እኔ እውነቴን ነው የምልህ እንደዚህ አይነት አባት የሚገኝም አይመስለኝም። በእኔ አንደበትም ልገልጻቸውም አልችልም። እና ጥሩ አባት ነበሩ፣ አስተዋይ አባት ነበሩ። ሲያስተምሩን ከልብ ቤታቸው ክፍት ነው ሁሌ። ሲያስተምሩን ደግሞ ከቅን ልብ ነበረ። ሳለቅስ እኔ ያለቅሳሉ። ጸበል አሞኝ ስሄድ ሻንጣ የተሸክመው ነው የሚሄዱት። ስታመም ሆስፒታል ስተኛም ከኔ ጋር መጥተው አስታመውኝ ቤታቸው ወስደው እንድጠመቅ እንዳይከፋኝ እኔ እንዳይሰማኝ የሚያረጉኝ አባት የሚያበረታቱኝ ነበሩ። እና የመምህር ዳዊትን የአባቴን መምህር ዳዊት እኔ በእኔ አንደበት ይሄ ነው ብዬ መግለጽ አልችልም።
መምህር ዳዊት እውነት ከሌላ ንስሐ አባት የሚለዩበት በጣም ሰፊና ትልቅ ልዩነት አለ። የሚለዩበትም አንዱ በወንጌል ዙሪያ ላይ day and night ሳይሉ ያስተምራሉ። ከዛ ባሻገር እንደገና ንስሐ ያሰጣጥም ነገር ቢያንስ አንድ ንስሐ ልጅ በ3 ወር ንስሐ ያስገባሉ፣ ይጠይቃሉ። በመከራችን በችግራችን ከጎናችን ያገለግሉናል። ከዛ ባሻገር እንደገና የእኛም ንስሐ ልጅነት ብቻም ሳይሆን ቤተሰቦቻችንስ የምንሰራው ስራ ምን አይነት ነው፣ ከክርስትና ጋር ይሄዳሉ ወይ የሚለውን ነገር deeply ይጠይቃሉ እና ጥሩ አባት ናቸው።
እኔ ለረጅም ጊዜ ንስሐ አባት አልነበረኝም። ደብረ ኢያሪኮ መድኃኔዓለም ቤተክርስቲያን ከምስረታው ጀምሮ መጀመሪያ አካባቢ ላይ ሄጄ ከኋላ እከተላቸው ነበር፣ ለማናገር ፈርቼ ማለት ነው። ስከተላቸው አመለጡኝ። ድጋሜ ሲመጡ ስከተላቸው ዘወር አሉና ምን ፈልገህ ነው አሉኝ። አይ አባቴ አባት ንስሐ አባት የሚሆነኝ ፈልጌ ነበር ሲሉኝ ወሰዱኝና ቁጭ አድርገው በሶስት ነገር ላይ ትስማማለህ ወይ አሉኝ። አንደኛ ወንጌል ለመማር ፈቃደኛ ነህ ወይ? ሁለተኛ ንስሐ ለመግባት ፈቃደኛ ነህ ወይ? ሶስተኛ አምነህ ስጋው ደሙን ለመቀበል ፈቃደኛ ከሆንክ እኔ አባት ልሆንህ ፈቃደኛ ነኝ። ከዚህ ውጭ መንገድ የምትሄድ ከሆነ ግን አልቀበልህም አሉኝ። እሺ አባቴ ስላቸው በል ንስሐ የሰራኸውን ንስሐ ኃጢአትህን አስብና ከ2 ቀን በኋላ ተመልሰህ መጥተህ ንስሐ ግባ አሉኝ። በዛ መንገድ ነበር መጀመሪያ ያገኘኋቸው እኔ።
አሁን ለምሳሌ አንድ ጊዜ ምን አሉኝ፣ የተለመደው እኛ ሀገር አንድ የንስሐ አባት መጥቶ ቤት ጸበል ረጭቶ የሚሄድበት አጋጣሚ በድግስ በምናምን የሚገኝበት አጋጣሚ ነው። እሳቸው እንደዛ አያደርጉም። ቤታቸውን አገልግሎት የሚሰጡት ቤተክርስቲያን ነው አገልግሎት የሚሰጡት። አንድ ቀን እግር ጥሏቸው አንድ ቦታ ሲሄዱ ምንድን ነው ያለው? ያው እንደተለመደው የኛ የተለመደው ለሻይ፣ ለቡና፣ ለትራንስፖርት ተብሎ የሚሰጥበት አጋጣሚ ነው እኛ የምናውቀው። ይህንን ሲያደርግ ክህነቴን በገንዘብ ልገዛው ነው ወይ? በነፃ የተሰጠኝን ክህነት አንተ በገንዘብ ልገዛው አይችልም ብሎ የንስሐ ልጆቻቸውን እንዳሰናበቱት ሁሉ ነው የነገሩኝ። እና ይሄ ለሌላው በጣም ትልቅ ትምህርት ይሆናል።
ስራ የሰሩት ንስሐ ልጆቻቸው ላይ እንደሆነ ደግሞ ዛሬ ባይን አይቻለሁ። ፊት በጆሮ ሰማ ነበረ ልጆቻቸውን በተለያየ መንገድ እንደሚያስተምሩ፣ ዛሬ ግን በተግባር አይቻለሁ። ያ ማለት ሲታመሙ ጀምሮ ልጆቻቸው እስከ ውጭ ሀገር ድረስ ያላቸውን ሁሉ በማውጣት፣ ይህ ማለት መስራት ላይ ነው የሚያሳየው ማለት ነው። ስለዚህ ስለሰሩ ነው ማለት ነው። እና ንስሐ ልጆች ለሚያገለግላቸው ካህን ራሳቸውን መስጠት የሚችሉ፣ አንድ እንኳን ቤዛ ሆኖ እኔ ልሙት ሊል እንኳን እንደሚችል አይቻለሁ በማስተማራቸው ማለት ነው።
ልጆችን እንደ አቅሜ መቼስ ይዛቸዋለሁኝ። እኔ አይደለሁም ጠባቂም አኗሪም እግዚአብሔር ነው። እኔ በራሴም ላይ ራሱ እርግጠኛ አይደለሁም። ለምን ሰው ምን ያህል እንደሚቆይ አያውቅምና፣ ግን እንደ ስጋ እናት ልጆቼን በአግባቡና በስርዓት እሱ ፍላጎት ልጁ አሁን ህፃኑ ታላቁ ልጃችን ካህን እንዲሆን ይፈልጋል፣ ዲያቆን እንዲሆን ይፈልጋል። እግዚአብሔር ቢፈቅድ ብንኖር እንግዲህ ለዛ ክብር ቢበቃልኝ ደስ ይለኛል። ለማስተማርም እጥራለሁ እንደ እግዚአብሔር ፍቃድ ወደኋላ የምልበት ጉዳይም አይደለም። ለምን የቤተክርስቲያንን ጉዳይ ስለማቅ ይሄ የምደራደርበትም ነገር አይደለም። አውቀዋለሁ አገልግሎቱን፣ ክብሩን በደንብ ስለማቀው ከስር ከልጅነቴ ያየሁት ስለሆነ እግዚአብሔር ከረዳኝ በሱ ስሙ ቢጠራ ደስተኛ ነኝ። በንስሐ ልጆቹን በማህበሩ እግዚአብሔር ፈቅዶ እውነት ከስሜት ሳይሆን አንዳንዴ ልባችን ሲያዝን የሆነ በራሱ የሚመጣ ስሜት አለ። በስሜት ሳይሆን አውቀው ገብቷቸው ሳይበተኑ አንድ ሆነው ጥሩ አባት ይዟቸው ጥሩ ቦታ ላይ ስሙን አስጠርተው ተሰባስበው ባይ ለኔ ትልቁ እርካታዬ ትልቁ እውነትም አለመሞቱን በእነሱ ነው ማየው ብዬ ነው የምገምተው። ለምን ሰው ፍሬው በደንብ ሲታይለት ነው። እና ደግሞ ተስፋ አደርጋለሁ ጥሩ ጥሩ ልጆች አሉት ያስቀጥሉታል ብዬም አስባለሁ ማህበሩን።
ለቤተሰባቸው ሁለት ጨቅላ ልጆችን ጥለው ነው ያሳለፉት። እንግዲህ እግዚአብሔር እነሱን ደግሞ ከቅዱሳን ማዕረግ አድርሶ የእሳቸውን አሰረ ፍኖት ተከትለው የቤተ ክርስቲያን ተወካይ ሆነው የበለጠ ስራቸውን የሚሰሩበትን ጸጋ በረከት እንዲያድልልን የእግዚአብሔር ቅዱስ ፈቃድ ይሆንልን።
እዚህ ያሉት እሳቸውን ልክ ወይ ሸሸ ተበላሸ ብሎ ከማልቀስ ዘለለ መስራት ያለባቸው አንደኛ ታሪካቸው ለትውልድ እንዲዳረስ ማድረግ የሚችሉበት፣ ሁለተኛ ህብረታቸው እንዳይገነጠል ራሳቸውን የሚጠብቁበት፣ ይህንን ህብረት ተጠቅሞ ሌላ አካል እንዳያበላሻቸው እንዳይበታተኑ ራሳቸውን መጠበቅ፣ እስካሁን ያስተማሩት ትምህርት በተግባር ማሳየት፣ ቆርበው ያሉት በቁርባን መጽናት፣ ያልቆረቡት ወደ መቁረብ፣ በትዳር ህይወታቸው የጸኑ እንዲሆን ይፈለጋል። ይሄ ነው የሚጠበቀው። እዛም ሆነው እኛ ጋር ስለሆኑ ማለት ነው። ስለዚህ ሰው ከመታየት ወደ አለመታየት መለወጥ እንጂ ሞት ማለት የሌለ መሆን ስላልሆነ ማለት ነው። ስለዚህ ሳለ በስጋ ይታያል፣ ሲሞት በነፍስ ይታያል። አለቀ። ስለዚህ ቤተክርስቲያን ደግሞ በመላእክት በገነት ባሉ ነፍሳት በእኛ ውህደት ስለሆነ የምትኖረው ቤተክርስቲያን የምትባለች ስለሆነች ከቤተክርስቲያን አይወጡም። አሁን ስጋቸው ቢቀበርም ነፍሳቸው በገነት ስለሆነች ስለዚህ ህብረቱን አይለቁም፣ ህብረት ውስጥ ናቸው። ስለዚህ ምእመናንም ለተኩላ እንዳይጋለጡ ራሳቸውን አጽንተው መጠበቅ አለባቸው ነው ብሎ ለልጆቻቸው። ሌላው ልጆቹ አሁንም ህብረት ካላቸው እሳቸው የጀመሯቸው አብነት ትምህርት ቤቶች፣ ገዳማት፣ ጉባኤ ቤቶች እነዚህ ላይ አብያተ ክርስቲያን ገጠር ማሰብ አለባቸው። በእሳቸው ስም የበለጠ ስራ መስራት አለባቸው። ልክ አቡነ ጎርጎርዮስ ትልቅ ስራ ሰርተው ሲያልፉ ልጆቹ ማህበረ ቅዱሳን በሰፊ እንደሰሩ ማለት ነው። አሁን የበለጠ አደራቸውን እየተወጡ እንደሆነ ሁሉ እነሱም አደራቸውን ሊወጡ ይገባል የሚል ነው ያለኝ። ስለዚህ ዝም ብሎ ማልቀስ እንዲህ እንዲህ አሁን አይሰራም። ይሄ እሱ አይደለም የሚሆነው፣ ስራ ላይ ነው የሚሆነው። ሌላው ባለቤታቸው አለች፣ በጣም ባዘን የተጎዳች ብቻዋን ሬሳ ታቅፋ የነበረች ናት። ስለዚህ እሷ ሀዘን ውስጥ ናት። እሷን ማንከባከብ፣ እሷን መጠበቅ፣ ልጆች አሏቸው። እነዚያ ልጆች እሳቸውን እንዲተኩ የማድረግ ወንዱ እሳቸውን እንዲሆን ነገ ላይ ንስሐ አባትነት እንዲበቃ የማድረግ ኃላፊነት አለባቸው። በዘመናዊም በመንፈሳዊ ትምህርትም እንዲያድጉ በሃይማኖት እንዲጸኑ የመጠበቅ ኃላፊነት አለባቸው ማለት ነው።
30 60 100 ፍሬ ያፈራል ተብሎ እንደተነገረ የእሳቸው 30 እና 60 አይደለም 100 ፍሬ እንዳፈሩ ልንመሰክርላቸው የሚገባ ብዬ ነው የማምነው።
ብዙ መልካም ፍሬ ያፈሩ ካህን፣ ምሁር፣ ሊቅ አባት መምህር ናቸውና እግዚአብሔር አምላካችን ነፍሳቸውን በመንግስተ ሰማያት ያሳርፍልን።
እግዚአብሔር የወደደውን አድርገዋል። አባታችንን ደጋጎቹ አገልጋዮቹ ካህናት ሐዋርያት ባረፉበት ምዕራፍ እንዲያሳርፍልን እየለመንኩኝ ነፍሳቸውን ይማርልኝ እላለሁ።
በዚያን ዕለት በግርማ ሆኖ ሲወርድ በሙታንም በሕያዋንም ሊፈርድ ሲንቀጠቀጥ ፍጥረቱ ሁሉ ሲርድ እንደ ቀድሞው እያንገላቱት አይሁድ ጨርቅ ታጥቆ ተሸክሞ ግንድ አይደለ ምን ሰራችሁ የት ነበራችሁ እያለ ለቁርጥ ፍርድ ወደዚህ ዓለም ሲመጣ ሲንቀጠቀጥ ክፉ በጉዱ ሲወጣ አፍ ሲዘጋ የሚመልሰው እያጣ ኃጥአንም በእሳት ባህር ሲዋኙ ወዳጆቹም እንደ ስራቸው ሲያገኙ አንድነቱን ሦስትነቱንም ጭምር ሰው መሆኑን ናችን በቀር ሰንፈን ኖረን ምንም ትሩፋት ሳንሰራ ቀኙን ትቶ እንዳያቆመን በግራ እንዲያድነን ከዚያን ዕለቱ መከራ ዓይን ያላያት ጆሮ ያልሰማት ከጥንት ለእኛ ብሎ ያዘጋጃትን መንግሥት እንዲያወርሰን በቸርነቱ ብዛት በመንቀጥቀጥ እንጸልይ እያልን እንዲህ። አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ። ፈቃድህም እንዲደረግ ይሁን በሰማይም ሙተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን። ይቅር በለን የበደልንህም ቢኖር ወንድማችን የበደለንም ነገር እንዳቅማችን እኛም እንድንል ይቅር። በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ። ማርያም ሆይ እመቤቴ ሆይ ድንግል በሥጋሽም በሕሊናሽም ድንግል የአሸናፊ የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የነፍሴ ሥጋ መርገም ብሩክ ነው የማኅፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ እንደ ለዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልኝ ሳትሰለቺ ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን።